ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ የሰዓቱን የቤተ እምነቱን መረጃዎች ይዘን ወደ እናንተ ቀርበናል። ተከታተሉን። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምዕራብ አርሲና አካባቢው ክልል በሻሸመኔ ቶታል አጥቢያ የመጋቢና የወንጌል አስተማሪ ሹመት ስነ ስርዓት ተካሄደ። እሁድ መስከረም 18 2018 ዓ.ም በሹመት ስነ ስርዓት ፕሮግራም ላይ የምዕራብ አርሲና አካባቢው ክልል ፕሬዝዳንትና ጥሪ የተደረገላቸው እንግዶች ተገኝተዋል። በሶስቱም የቤተ ክርስቲያኒቱ መዘምራን ዝማሬ ቀርቦ ጉባኤው እግዚአብሔርን አምልከዋል። በመቀጠል በመጋቢ አበበ ጣፋ የጊዜውን የእግዚአብሔር ቃል መልእክት አስተላልፈዋል። በመጨረሻም በክልሉ ፕሬዝዳንት በመጋቢ ተሰማ ረጋሳ፣ ወንድም በለጠ ተሾ በመጋቢነትና ወንድም ሮቤል ነቢ በወንጌል አስተማሪነት የሹመት ስነ ስርዓቱን አስፈጽመዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን በትምህርታቸው ከፍተኛ ውጤት ላስመዘገቡ ተማሪዎች የእውቅና ሽልማት ፕሮግራም ተካሄደ። የቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን የልጆች አገልግሎት በስሩ ከ1200 ልጆች በላይ ሲኖሩት ከአንደኛ ክፍል እስከ 10ኛ ክፍል ድረስ ያሉ ተማሪዎች ከአንደኛ እስከ ሶስተኛ ድረስ ለወጡና የሚኒስትሪ ውጤታቸው ከ92 ነጥብ በላይ ያስመዘገቡና በክፍለ ከተማ ደረጃ በውጤታቸው ከፍ ያለ በአጠቃላይ ለ200 ተማሪዎች ሽልማት ተበርክተዋል። የመሪዎች ሰብሳቢ የሆኑት ወንድም አየለ ደነቀና ወንድም ተስፋዬ አለሙ ሽልማቱን ሰጥተዋል። በዓመቱ ውስጥ ልጆችን በትጋትና በመሰጠት ላስተማሩ ስድስት አስተማሪዎች ሽልማት ተበርክቶላቸዋል። በዘማሪ ቸርነት ተረፈ ዝማሬ የቀረበ ሲሆን በመጋቢ ኃይሌ ጉታ በላጭ መንፈስ በሚል ርዕስ ትንቢተ ዳንኤል ምዕራፍ 1 ያለውን ቃል በማካፈል የእግዚአብሔር ቃል መልእክት አስተላልፈዋል። ከዚህም ጋር ተያይዞ በቤተ ክርስቲያኗ የክረምት ትምህርት ለ2 ወር በመጽሐፍ ቅዱስ መንፈሳዊና በቀለም ትምህርት ተሰጥቷል። በመንፈሳዊ የሙሉ ጊዜ አገልጋዮች በማስተማር ሲያገለግሉ፣ በቀለም ትምህርት ደግሞ በከፍተኛ ተቋማት በመጡ ተማሪዎች ሲሰጥ እንደነበረ ተገልጸዋል። የልጆች አገልግሎት አስተባባሪ የሆነችው አገልጋይ ሮሃማ እንደገለጸችው ይህ ልጆች በትምህርታቸው ውጤት ላመጡ ተማሪዎች መርዳትና መሸለም የተጀመረው ከ10 ዓመት በፊት እንደሆነና የነገ የቤተ ክርስቲያን የሀገር ተረካቢ እንዲሆኑ የማብቃት ስራ በትጋት እየተሰራ እንደሚገኝ ገልጸው የጌታም ጸጋ በእጅጉ እንደረዳቸው ለዝግጅት ክፍላችን ተናግረዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል የልጆች ኮንፈረንስ እና የትምህርት ቁሳቁስ ድጋፍ ተደረገ። መስከረም 17 2018 ዓ.ም በታጠቅ ጀሞ አጥቢያ ቤተ ክርስቲያን ልዩ የሆነ የልጆች ኮንፈረንስ የተከናወነ ሲሆን በመጋቢ ሽመልስ ጠጅ የእግዚአብሔር ቃል መልእክት ቀርበዋል። በርካታ ልጆችም ከልዩ ልዩ እስራት ተፈተዋል። እንዲሁም በተለያዩ የአቅም ውስንነት ላሉ 54 ልጆች የትምህርት ቁሳቁስ ድጋፍ ተደርገዋል። እነዚህ ልጆች ከተለያዩ ህብረተሰብ ክፍል የተውጣጡ ሲሆን ድጋፍ የተደረገላቸው ተማሪዎች ምስጋናቸውን አቅርበዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በጋምቤላና መቱ አካባቢ ክልል ታላቁ ተልእኮ በሚል ርዕስ ስልጠና ተሰጠ። መስከረም 20ና 21 2018 ዓ.ም በታላቁ ተልእኮ ላይ ያተኮረ ስልጠና ሲካሄድ ከ300 በላይ የሚሆኑ አገልጋዮችና የቤተ ክርስቲያን መሪ ተወካዮች ተገኝተዋል። የክልሉ ፕሬዝዳንት የሆኑት ፓስተር ቀበና ዱጋሳ የእንኳን ደህና መጣችሁ መልእክት በማቅረብ የስልጠናውን ዓላማ ገልጸዋል። በዘማሪ አዲሱ ዋይማ ዝማሬ ቀርቦ ጉባኤው በመዝሙር እግዚአብሔርን አምልኳል። በመቀጠል ፓስተር ፍስሐ ተስፋዬ ታላቁ ተልእኮ በሚል ርዕስ ስልጠና ሰጥተዋል። በስልጠናው ላይ የተሳተፉ አገልጋዮች ጌታ መልካም ጊዜ እንደሰጣቸው ለአዘጋጆቹ ገልጸዋል። ውድ ተመልካቾቻችን፣ የሰዓቱ መረጃዎች ይህንን ይመስሉ ነበረ። Social media ዎቻችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እንጠይቃለን።